By the way ወንዶች ያው አረገዝኩ ሲባሉ መድረቅ አይደለም ራሳቸውንም ሊያጠፉ ይችላሉ ማለት ነው። እና አይወዱም፣ በቃ አይወዱም ማለት ነው። እና እዚህ ጋር እንግዲህ በጣም ራሷን ስታ የወደቀችው በአንደኛ ደረጃ ጽናት ነበረች ማለት ነው። ጽናት እንግዲህ እንደዚህ አልጠበቀችም። እንግዲህ ነፍሰ ጡር ትሆናለች ታረግዛለች ብላ ሶሲን የጠበቀ አልነበረም። ሌላ ነገር ነበር እየጠበቁ የነበሩት ማለት ነው። ግን እሷ ነፍሰ ጡር ነኝ ስትል ያው ጽናትን እንግዲህ እንትን ብለው ውሃ ረጭተው አስነስተዋታል ማለት ነው። ቤቲ ግን ሀዘኗን በለቅሶ ነበረ የገለጸችው። ልቧ ተሰብሯል። እንግዲህ ምን ብላለች? እኔ እኮ ከኪራ ተተለየው ቆየው፣ አብሶ በምትወዱት ሰው መከዳት አለመወደድ ራሱ እድለቢስነት ነው ብላለች ማለት ነው። እውነቷን ነው። እሷ ስትወደው እሱ ምንም የማይወዳት ከሆነ እድለቢስነትን ነው የሚያሳየው ማለት ነው። እና እዚህ ጋር እንግዲህ እንደተረዳሁት እናንተም እንዳያችሁት ድራማውን ማለት ነው ሶሲ ያው አላማዋ ግብ ነክቶላታል ማለት ነው። እንግዲህ ጽናትም በጣም አዝናና ተክዛ ወደ kitchen ሄዳ እዛ ቆማ ነበረ። በቆመችበት ሰዓት ነበረ ኪራ የመጣው። ጽናት ብሏታል። አቤት ምን ፈለክ? ለምን መጣክ? ብለዋለች ማለት ነው። እሱም እንግዲህ ለምንድን ነው እንዴት ተደረገው? እኔ እኮ አውቄ አይደለም በአንድ ቀን ስህተት ነው፣ እሱንም ሰክረን ነበረ ብሎ ሲላት ጽናት ምናለች? አንተ በቃ ሁሌም በሰከርክ ሰዓት ያለ ጥፋት አታውቅም ወይ? ከጥፋት ላይ ጥፋት ስትሰክር ነው እንዲህ ሁሌም ጥፋት የምታጠፋው የምታደርገው ብለዋለች ማለት ነው። እሱም እንግዲህ እናቴን ኢንሳይን ብሎ በእናቱ ምሎላታል። እንግዲህ ያው ስለማለም ጽናትም እንግዲህ አላስገደደችውም ዝም ብላለች ማለት ነው። በዛን ሰዓት ሄዳ ቆይስ ቤቲ ያለችበትን አይችልም ጠብላ ትታው ሄዳለች። ቤቲም እንግዲህ እያለቀሰች ነበረ ያየቻት። ቤቲ አይዞሽ ተረጋጊ ብላታለች። እንግዲህ እቅፍም አርጋ በጣም ስታጽናናን ነበረ። በኋላ ላይ ግን እንባዋን ጠራርጋ ቤቲ ጽናትን ምንድን ነው ያለቻት? ደስ አለሽ አሁን በእኛ መለያየት ተደሰትሽ ብላታለች። ምን ማለት ነው በእኛ መለያየት ማለት? እኔ እናንተ መለያየት ደስ አይለኝም፣ በጣም ነው ያዘንኩት፣ አውቃለሁ፣ ስሜትሽ ይገባኛል ብላታለች ማለት ነው። እንግዲህ ጽናት ቤቲን ልታጽናናት ነበረ። ብዙ ልጆች ብዙ ሰዎች አሉ እኔና ኪራን ግንኙነት የማይፈልጉት ብላ እንግዲህ አሁንም ክፋት መስራቷን አልተወችም ቤቲ ማለት ነው። እና ያው በዛ መሀል እንግዲህ ምሩም በጣም አዝናለች። ናሆምም በጣም ገርሞት ነበረ። ናሆም እንግዲህ ለምሩ ምንድን ያላት አሁን ይሄን ልጅ ማስወገድ ነው ማለት ብለዋለች፣ ማስወጣት ነው እያለ ነበረ። ምሩም ምን ብለዋለች? ይሄ እኮ ለእናት ከባድ ነው፣ በምታስወጣ ሰዓት የእናትም ሕይወት ሊያልፍ ይችላል እና ለምንድን ነው እንደዚህ የሚደረገው? በፍጹም ብለዋለች ማለት ነው ምሩም። እሱም እንግዲህ ወይ ሴቶች ሴቶች በቃ ሁሉም የየራሳቸው ብሶት አለባቸው ማለት ነው ብላለች ማለት ነው። እና ብሏል ናሆምም እንግዲህ በዛው እንደቀጠለ መወያየት መነጋገር አለብን ተሰብስበን ሶሲንም አግኝተን መወያየት አለብን ብላ እንግዲህ ባለች ሰዓት ነበረ ቤቲም ሁሉም እኔን አይወደኝም ብላ ያው በጣም ተበሳይታለች። እንግዲህ ሶሲ ያመጣችውን መድኃኒት ቤቲም ጠጥታለች ማለት ነው። ሁሉም ጥለዋት ሲሄዱ እንግዲህ ይሄ መድኃኒት ራስን ማጥፋት ሞኝነት ነው ብዬ ነው የማምነው። ህይወት ይቀጥላል። ወጣት ሆናችሁ በቃ የሆነ ነገር አልሳካ ሲላችሁ አብሶ ይሄ ድራማ ቢሆንም ራሳችሁን ለማጥፋት መርዝ ለመጠጣት በቃ ይሄ ራሱ ትልቅ ኃጢአት ነው ማለት ነው። እና ያው አይተው እንግዲህ ወደ ሆስፒታል ወስደው አትርፈዋታል ማለት ነው። ሶሲ እንግዲህ ክችኗ ጉብ ብላ ነበረ። ኩችና ጉብ ብላ ጽናት በሄደች ሰዓት ምነው ቶሎ መጣሽ ሞተች እንዴ ብላታለች። በስመ አብ ወወልድ ወመንፈስ ቅዱስ አንቺ ለምንድን ነው ክፋት የምታስቢው ብላታለች። የጠየኩሽን መልሽልኝ እያለች ነበር እና በጣም ነው ደስ ያላት ሶሲ ማለት ነው። እንደውም ለምን ዶዙን ከፍ አላደረኩትም በዛው ጸጥ እንድትል ብላለች ማለት ነው። እና ያመጣችውን መድኃኒት የሚገርም ነው ግን የሚገርም ነው። እና ሶሲ ከመጣች ነገሮች እየተበላሹ ነው የሚገኙት። እንግዲህ ሶሲ ለኪራ እናት ደውላላት እንግዲህ ሰላምታን አቅርባለች። ያው ነፍሰ ጡር መሆኗን ትንገር አትንገር አትንገር እሱን አናቅም። ኪራም እያወራ ነበረ። እንደውም ሶሲ ያው ደውላልሽ አሁን የለችም ምናምን እያሉ ያው ሲያወሩ ሰምተናል ማለት ነው። እና ስለ ናሆምም ስለ ቤቲም አውርታለች። እንደውም ጽናት ስልኳ አይሰራም ብሎ ሲላት አዲስ ስልክ ግዛላት ብለዋል የኪራ እናት ማለት ነው። እሱም እሺ እገዛለሁ እያለ ነበረ። እንግዲህ በዚህ እያለ ነበረ ሳሎን ላይ ቁጭ ብለው እየተወያዩ ባሉበት ሰዓት ቤቲም ከሆስፒታል ገብታ ያው እንደተለመደው ሶሲ መታለች ማለት ነው። እና ደስ ይበልሽ ብላታለች ቤቲም። ሶሲም እንግዲህ ውይ ኪራ ስጦታ አለክ ብላ እንግዲህ የአንገት ሐብል ብድግ አርጋ አንገቱ ላይ ገጭ አርጋለታለች። እንግዲህ ቤቲ ከመርዝ የተረፈውን ጨጓራዋን ድጋሜ ልጣላታለች ማለት ነው። ሶሲ ብድግ ብላ ቤቲ እንግዲህ ወደዛኛው class ሄዳለች ማለት ነው። በዛን ሰዓት ናሆም ምን ብሏታል? ቤቲ ሶሲ ምን እየሆንሽ ነው? ከመርዝ የተረፈውን ጨጓራዋን ድግ
ብለዋታል ማለት ነው። እንግዲህ ኪራም በጣም ተናግሯታል። እንደውም አመሰግናለሁ እንድልሽ ነው እንዴ ሀብሉን ያረግሽልኝ ብሎ አውልቆ ሰጥቷታል ማለት ነው። እሷም ብድግ አርጋ ሀብሉን ወርውራለች። እንግዲህ በጣም ነበረ እንትን ያለችው። ሆኖም ሶሲ ጥሩ ነገር እያደረገች አይደለም ማለት ነው። እንደውም ምንድን ነው ያለችው ቤቲ ጽናትን ይሄ ልጅ እናስወጣው እንግዲህ እንግደለው እያለች ነው ማለት ነው። ጽናት ምን ብላታለች? በስመ አብ ወወልድ ወመንፈስ ቅዱስ አንቺ እንደዚሁም ሆነች ተንኮል ታስቢያለሽ እንዴ ብላታለች ማለት ነው። እና በቃ እኔና አንቺ ተስማምተናል፣ ስለዚህ ብር እሰጥሻለሁ ልጁን እናስወጣ እያለቻት ነው ዛሬው ላይ ማለት ነው። ጽናት ግን ፍቃደኛ አይደለችም። ሶሲም እንግዲህ ልጁን አላስወጣውም እናቴ ይህን ነገር ተሰማኝ ታዝንብኛለች ብላለች። ለማሳደግ ወስናለች። ያው ኪራም እንግዲህ ሶሲን በጥፊ መቷታል ማለት ነው። መማታት አልነበረብክም። ቢሆንም ግን የሶሲ ሁሉ ነገር ያሳዝናል፣ በጣም ያስጠላል የምታራምዳቸው ነገሮች ማለት ነው። ቤቲ አሁንም ቅናት እያንጨረጨራን ነው። ግን በእሷ ቦታ ብሆን ከባድ ነው። አይዞሽ ቤቲ።